በአዲስ አበባ ከሚገኙ የተለያዩ ሀገራት ወታደራዊ አታሼዎች ጋር በኢትዮጵያ ባለው ወቅታዊ ሁኔታ ላይ ውይይት ተደርጓል። በውይይት መድረኩ የተገኙት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ሽብርተኛ ህወሓት ሀገር ለማፍረስ እየሰራ መሆኑን አንስተዋል። ቡድኑ ሲፈጠርም ጀምሮ ኢትዮጵያን ለማጥፋት የተፈጠረና የተመሰረተ እንደሆነም ተናግረዋል።
From its birth, TPLF.
ህወሓት ከውልደቱ አንስቶ እስካሁን ድረስ ቀዳሚ ዓላማው ኢትዮጵያን ማጥፋት ነው። ይህ ዋና ዓላማው ነው። ደካማ ኢትዮጵያን በመፍጠር የራሱን የበላይነት ለማስጠበቅ ሲሰራ ቆይቷል። በስልጣን ላይ በቆየበት ዓመታት በተለይ በብሔር ብሔረሰቦች መካከል ግጭት በመፍጠር ሲሰራ የኖረ ቡድን ነው። ግጭት ማለት ለህወሓት በስልጣን ላይ ለመቆየት የሚረዳው መሳሪያ አድርጎ ነው የሚቆጥረው። ይህንን ተግባር በፖሊሲና ስትራቴጂ ቀርጾ ሲሰራ ቆይቷል። አሁንም ቢሆን በአማራና አፋር ክልሎች ግጭትን እያስፋፋ ይገኛል። ንጹሐንን ዜጎች አሁንም እንደ ልማዱ እየጨፈጨፈ ይገኛል።
በመድረኩ የህወሓት የሽብር ቡድን የተለያዩ የሐሰት መረጃዎችን በመጠቀም ግጭቶችን ሲያባባስ መቆየቱንም የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ ተናግረዋል።
Before November, for the last two
ከባለፈው ጥቅምት ወር አስቀድሞ አንድ ዓመትና ዓመት ተኩል ገደማ ዲጂታል ወያኔ በሚል የተደራጀ ቡድን በተለያዩ የኦሮሞና የአማራ ስሞች ፌስቡክና ሌሎች ማህበራዊ ሚዲያን በመጠቀም ግጭት ለመፍጠር የሚሰሩ አካውንቶች ነበሩ። ይህም የሐሰት መረጃን በመጠቀም በመጫን ነበር የሚደረገው። ህወሓት ሲወቀስ የትግራይ ህዝብ እንደሆነም የማድረግ ስራም በሰፊው ተሰርቷል።
በውይይት መድረኩ አስተያየታቸውን የሰጡ ወታደራዊ አታሼዎችም የሽብር ቡድኑ እንቅስቃሴ እንደሚያወግዙትም ተናግረዋል። ህወሓትም ሽብርተኛ ቡድን ተብሎ መፈረጁ ተገቢ መሆኑንም ተናግረዋል።
So we are very happy to Tigray branded as terrorist group.
ቡድኑ በርካታ ጥፋቶችን እየሰራ የኖረ ነው። ህወሓት በሽብርተኝነት በመፈረጁ ደስተኞች ነን። ምክንያቱም ይህ ቡድን በሶማሊያ በርካታ ጥፋቶችን በስልጣን ላይ ያለም ሲያደርስ ነበር። የኢትዮጵያ መንግስት እየወሰደ ያለውን እርምጃ እንደግፋለን። ምክንያቱም ለኢትዮጵያና ለሶማሊያ ተመሳሳይ ጠላት ነው።
በመድረኩ የተሳተፉ ወታደራዊ አታሼዎች የቀረበላቸው ማብራሪያ ግንዛቤ ያገኙበት መሆኑንም የውይይት መነሻ ሀሳብ አቅራቢዎቹ ተናግረዋል።
ሽብርተኛ በመሆኑ ነው አሁን በየቦታ ህፃንን፣ ልጆቹን፣ አቅመ ደካሞቹን ቤት እያቃጠለ፣ እየዘረፈ፣ ከብቶቹን እየገደለ እያደረገ ያለው። ታሪካዊ ጠላቶቻችን ጋር አብሮ የሚወጋን ሽብርተኛ ቡድን በፍጹም ምንም አይነት አቋም እና structural military ተቋም የሌለው ሽብርተኝነትን ፈጥሮ ህዝቡን እየሸበረ ለመኖር ያሰበ ነው። ይህን ደግሞ international community military attaché ዎቹ በደንብ ተረድቷል ብለን እንጠብቃለን።
አጠቃላይ ጥሩ ግንዛቤ ያገኙበት ሁኔታ ነው ያለው። በዲናቸው አማካኝነት በገለጹት መሰረት ነው። የመከላከያ አታሼዎች የራሳቸው ዲን አለቃ አላቸው። ይሄ ነገር ተደጋግሞ በየጊዜው እንደዚህ አይነት መድረኮች ለእነሱም እንዲዘጋጅ ጠይቀዋል። በእርግጥ ለሌሎች ዲፕሎማቶች በየጊዜው ይዘጋጃል። ለአምባሳደሮቹ፣ ለወታደር አታሼዎችም በዚህ አይነት ነገር መድረክ ማዘጋጀቱ ጠቃሚ ነው የሚል ነገር ነው ያለው። ትብብርንም በዚሁ መንፈስ ያጠናክራል። የእኛን ነባራዊ ሁኔታም ተረድተው የወጡበት ሁኔታ ነው ያለው።
ውይይቱ ወታደራዊ አታሼዎቹ በኢትዮጵያ ያለውን ሁኔታ በመገንዘብ እውነታውን እንዲይዙ ያደርጋል ተብሎም ታምኖበታል።